ሰላም አለይኩም ወረህመቱላሂ ወበረከቱ። ውድ የሀገሬ ልጆች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። እስኪ ምሳ እንሰራለን በሩዝ። እዚህ ሰደር ዲያይ አለ። ወደ አሰራሩ መጀመሪያ ዶሮውን እንቆራርጠዋለን። እንደዚህ እንደዚህ መሆን አለበት። እንደዚህ ማለት ነው። በጣም ትወዱታላችሁ። አረቦችን በጣም ነው የሚወዱት ይሄን ምግብ። ያው ቆረጥ ቆረጥ እናደርግና ከዛ እዚህ እንጨምረዋለን። ዶሮውን ወይም ዲያዩን በደንብ አርጌ በከል አጥቤዋለሁ። ከዛ እንደዚህ ካደረግን በኋላ ቅመም እንጨምርበታለን። እዚህ ፓብሪካ አለ፣ ካሬ ቅመም፣ ፍልፍል አስወድ፣ የተፈጨ ቀይ ሽንኩርት፣ ከሙን፣ ኩርኩም፣ እዚህ ላይ ጨው ወይም ምልህ አለ። ይሄን አብረን እናደርግና እናደባልቀዋለን። ከዛ እዚህ ጋር ዱቄት እንጨምራለን። ኒሻ ወይም የበቆሎ ዱቄት እንጨምርበታለን። ከዛ እናደባልቅና እዚህ ላይ ዶሮ እናደርጋለን ማለት ነው። እንደዚህ ካደረግን በኋላ እዚህ ላይ ደግሞ እንቁላል አድርገን እዛ ይሄንን ዶሮውን እዚህ እናወጣና እዚህ እንጨምራለን። ከዛ መልሰን እዚሁ ዱቄቱ ላይ እንጨምረዋለን።
ከዛ መልሰን እዚህ ዱቄቱ ላይ እናደባልቀዋለን ማለት ነው። መጀመሪያ ዱቄት የሚደረግበት እንቁላሉን እንዲይዘው ነው። እንደዚህ አድርገን እንጠብሰዋለን መጋለ ዘይት ላይ። ከዛ አንዳንዷን እያነሳን ሁሉንም እንደዚህ እያደረግን በዚህ መሰረት ጠብሰን እንጨርሳለን ማለት ነው። በጣም ትወዱታላችሁ። Share፣ comment፣ subscribe አድርጉኝ ውድ የሀገሬ ልጆች። እዚህ ደግሞ ሩዛችንን እንጥዳለን ማለት ነው። የፈላ ውሃ ነው የምናረግበት። የፈላ ውሃ ስናረግበት አንደኛ ድስቱ ላይ እንትን አይልም። ከዛ ትንሽዬ የሄልና ሚስማር ወይም ቅርንፉድ፣ ጨው እንጨምራለን። ዘይት ትንሽ እንጨምራለን። ምክንያቱም ሩዙ አይያያዝም ትንሽዬ ዘይት ውሃው ላይ ከተጨመረበት። ሩዙን አጥቤ አዘጋጅቼዋለሁ ማለት ነው። ጨምረዋለሁ። ገልበጥ ገልበጥ እናደርገዋለን። ከዛ ዶሮ ላይ የምናደርገው ሶስ እናዘጋጃለን። ይሄ American Garden mustard፣ mayonnaise፣ ካቻፕ እናደርጋለን። የነጭ ሽንኩርት ሶስ እናደርጋለን ትንሽ። ከዛ ይሄን አብረን እናደባልቀዋለን ሁሉንም። ከዛ ዶሮውን እንዲህ እናንጠፈጥፍና አውጥተን ቅድም አዘጋጀነው ሶሱ ላይ እንጨምረዋለን። ዘይቱ በደንብ መንጠፍጠፍ አለበት። ከዛ ይሄን አብረን እናቀላቅለዋለን ማለት ነው።
በዚህ መልክ እንደዚህ እያደረግን እንጨርሰዋለን። ይኸው ሩዛችን ደግሞ በዚህ መልኩ በስሎልናል። እናንጠፈጥፈዋለን ማለት ነው። ከዛ ከስር ቅቤ እንጨምርበታለን ትንሽ ማለት ነው። ከዛ ሩዛችንን እንጨምራለን። ከዛ ከላይ አሁንም ትንሽ ቅቤ እንዳይያያዝ ማለት ነው። ዘይትም ማድረግ ይቻላል። ከዛ ከላይ ዛፈራን እንጨምርበታለን ለሎኑ እንዲያምር ማለት ነው ከለሩ። ከዛ ይከደናል። ጋዙን በትንሹ አድርገን እንትን እንለዋለን ማለት ነው፣ ውሃው መጠጥ እስከሚያደርገው። ይኸው ሩዛችን እንደዚህ ሆኖ ደርሶልናል ማለት ነው። እንገለብጠዋለን ወደዚህ። አያችሁ ሩዙ ማሻአላህ። ይሄ ሩዛችን እንዲህ ሆኗል ማለት ነው። ዶሮአችን ደግሞ እንደዚህ ሆኗል። ትወዱታላችሁ። Like፣ comment፣ subscribe አርጉኝ። አያችሁ እንዲያሳምረን እናቀርባለን ማለት ነው። በጣም ነው የሚጥመው። Wow ማሻአላህ። ትወዱታላችሁ። አስተያየታችሁን ጻፉልኝ ውድ የሀገሬ ልጆች።